ሰላም ጤና ይስጥልኝ የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ለዛሬ አሪፍ ርዕስ መርጬ በጣም ወሳኝ የሆነ የህግ ምክርና ትንታኔ ይዤላችሁ መጥቻለሁ። የማይንቀሳቀስ ንብረት ወይም ቤት በመያዣ ይዛችሁ ብድር ስታበድሩ ያበደራችሁት ሰው የተበደረውን ገንዘብ በተቀመጠው የብድር መክፈያ መመለሻ ጊዜ ሳይከፍላችሁ ቢቀር በመያዣ የያዛችሁትን ቤት መውሰድ ትችላላችሁ ወይ? ለመውሰድ ሕጉ ይፈቅድላችኋል ወይ? የምታደርጉት የቤት መያዣ የማይንቀሳቀስ ንብረት መያዣ ውል ስምምነት ምን ማሟላት አለበት የሚለውን ግልጽ በሆነና ለእናንተ በሚገባ ቋንቋ እማቀርብላችሁ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ከቆያችሁ ከዚህ ሕግ ምክርና ትንታኔ እጅጉን ትጠቀማላችሁ። ቀጥታ ጉዳዩ እናንተን እንኳን ባይመለከት በዙሪያችሁ ያለ የቤተሰባችሁን አባል፣ ጓደኛችሁን፣ ማንኛውንም የተጨነቀ ሰው ልታማክሩ ልትረዱበት ትችላላችሁ። ይህንን ርዕስ ስመርጥ የብዙ የፕሮግራሜ ተከታታዮች ባቀረቡልኝ ጥያቄና ባየኋቸው case ኦች፣ ጉዳዮች ላይ ተመስርቼ መሆኑን ለእናንተ ለመግለጽ እወዳለሁ። በመጀመሪያ የምነግራችሁ የማይንቀሳቀስ ንብረት ወይም ቤት መያዣ በማናቸውም አይነት ሰነድ ላይ የተመሰረተ ቢሆን ይላል የፍትሐ ብሔር ሕጋችን አንቀጽ 3052፣ ይህ ሰነድ ከተጻፈበት ቀን አንስቶ ቤቱ በሚገኝበት ሀገር ባለው የማይንቀሳቀስ ርስት መዝገብ ካልተጻፈ በቀር ማንኛውንም አይነት ውጤት እንደማያስገኝ የፍትሐ ብሔር ሕጉ ቁጥር 3052 ይደነግጋል። እንግዲህ የማይንቀሳቀስ ንብረት የአገሩ በሚገኝበት ይሄ የማይንቀሳቀስ ንብረት በሚገኝበት ርስት መዝገብ ካልተጻፈ በቀር ሲል በእኛ ሀገር context በአሁኑ ባለው context እንደምንረዳው እንግዲህ በክፍለ ከተማ እንዲህ አይነት ሰነድ ወይ በመሬት አስተዳደር ካልተጻፈ በስተቀር ወይ የተጻፈው ማንኛውም አይነት ሰነድ ከዚህ መዝገብ ጋር ከዚህ ፋይል ጋር ካልተያያዘ በስተቀር ይህ ሰነድ ውጤት እንደማያስገኝ ነው የሚደነግገው። ከዚህ ጋር ተያይዞ በፍትሐ ብሔር ሕግ ቁጥራችን 3060 መሰረት ዕዳው እንዲከፈል የብድር ውል ስምምነት ይህንን የማይንቀሳቀስ ንብረት ወይም ቤት መያዣ አድርጎ ብድር ውል ስምምነት ተደርጎ እንደሆነ በፍትሐ ብሔር ሕግ ቁጥሩ 3060 መሰረት ዕዳው እንዲከፈል በተወሰነ ጊዜ ሳይከፈል የቀረ እንደሆነ ገንዘብ ጠያቂው ወይም አበዳሪው የመያዣ መብት ያገኘበትን ይህንን ቤት ይወስዳል የሚል ስምምነት ሁሉ ተቀባይነት እንደሌለው በግልጽ ተቀምጦ እናገኘዋለን። በተደጋጋሚ በፍርድ ቤት ክርክሮች፣ በፍርድ ቤት ክሶች እንደማየው እናንተም የፕሮግራም ተከታታዮች መካከል የተወሰኑ ሰዎች ጥያቄ እንደሚያቀርቡልኝ ብድር ያበድሩና ወይም የኮንዶሚኒየም ቤት 5 ዓመት ካልሞላው በስተቀር ውልና ማስረጃ ቀርበው ውል መዋዋል ስለማይችሉ የውል ስምምነቱ ላይ የብድሩን ስምምነት በመንደር ውል አድርገው የተበደረውን ብድር ተበዳሪው መመለስ ካልቻለ ኮንዶሚኒየም ቤቱን እወስዳለሁ የሚል፣ አበዳሪው ይወስዳል የሚል ሐረግ ያስቀምጣሉ፣ ስምምነት ያስቀምጣሉ። ይህ በሕግ ዘንድ አሁን በነገርኳችሁ የፍትሐ ብሔር ሕግ ቁጥሩ 3060 መሰረት ተቀባይነት የለውም። አንደኛ እነዚህ ሰዎች የሚያደርጉት የብድር ውል ስምምነት ይህ ኮንዶሚኒየም ቤት ወይም ሌላ ቤት በሚገኝበት የማይንቀሳቀስ ንብረት መዝገብ የተመዘገበ የሚታወቅ አይደለም። በሁለተኛ ደረጃ ይህ የውል ስምምነት በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት የተደረገ አይደለም። በሶስተኛ ደረጃ የውል ስምምነቱ በራሱ ተበዳሪው መክፈል ካልቻለ አበዳሪው ይህንን ቤት ይወስዳል ወይም ይሸጣል የሚል የውል ስምምነት በፍትሐ ብሔር ሕግ ቁጥር 3060 መሰረት ተቀባይነት የለውም። በመሆኑም እንዳትሸወዱ። ነገር ግን ይሄ ፍትሐ ብሔር ሕግ ቁጥር 3060 በንዑስ አንቀጽ 2ቱ ላይ ተበዳሪው ሰው በግምቱ መሰረት ዕዳዬን ለመክፈያ ይውላል ይሄ ቤቴ ብሎ መስማማት ይችላል ማለት ነው። የተከለከለው ምንድነው? ብድሩ መክፈል ካልተቻለ አበዳሪው በመያዣ የያዘውን የማይንቀሳቀስ ንብረት ወይም ቤት ይወስዳል የሚለው ነው።
ስምምነት በሕግ የተከለከለው። ስለዚህ ቤት ገዝታችሁ በመንደር ውል ተበዳሪው የተበደረውን ገንዘብ መመለስ ካልቻለ ቤቱን አበዳሪው ይወስዳል የሚል የውል ስምምነት በሕግ ዘንድ ተቀባይነት የሌለው ስምምነት፣ እንደዚሁም ተፈጻሚ የማይሆንና የሚፈርስ የውል ስምምነት በመሆኑ ጥንቃቄ ልታደርጉ ይገባል። እንዲህ አይነት የውል ስምምነት ፍርድ ቤትም ቢቀርብ በፍርድ ቤት ተቀባይነት የለውም። ሕጉ ስለሚከለክል ይህ የውል ስምምነታችሁ ዋጋ ቢስና ፈራሽ ነው ማለት ነው። ከዚህ ጋር ተያይዞ ልነግራችሁ የሚገባው ነገር ወይም የምፈልገው ነገር የመያዣ ውል ስምምነት በፍትሐብሔር ሕግ ቁጥር 28 25 እና 3041 መሰረት በውልና ማስረጃ ወይ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ቀርባችሁ ማድረግ ትችላላችሁ። ይህንን የውል ስምምነት ለማድረግና ይሄ የምታደርጉት የውል ስምምነት በሕግ ዘንድ ተቀባይነት እንዲኖረው ለማድረግ የሚያስፈልጓችሁን ቅድመ ሁኔታዎች ከዚህ ጋር አያይዤ እነግራችኋለሁ። ምን ያስፈልጋችኋል? በባለሙያ የተጻፈ ወይም ውልና ማስረጃ አካባቢ የጽሁፍ አገልግሎት የሚሰጡ ልምድ ያላቸው ወይም ሙያውን በደንብ የሚያውቁት ጸሐፊዎች አሉ። እዛ ይሄን የመያዣ ውል ስምምነቱን ሰነድ ያስፈልጋችኋል። እሱ ውሉን እዛ ታጽፋላችሁ። ሌላው ይህ በመያዣ የሚያዘው ቤት ዕዳና እገዳ የሌለበት መሆኑ በዛው በተቋሙ በውልና ማስረጃ የሚጣራ ነው የሚሆነው። ሌላው ሁለት የሰው ምስክሮች ያስፈልጓችኋል። ሁለት ሰው ምስክር ይዛችሁ መሄድ ያስፈልጋችኋል። ሌላው የግራ ቀኛችሁ የመያዣ ውል ስምምነት አድራጊዎቹ የግራ ቀኙ ተዋዋይ ወገኖች የታደሰ መታወቂያ፣ መንጃ ፍቃድ ሊሆን ይችላል ወይም ፓስፖርት መያዝ ግድ ነው። ሌላው ይህን የመያዣ ውል ስምምነት የሚያደርጉት የጋብቻ ወይም ያላገባ ማስረጃ ያስፈልጋል። በውክልና ከሆነ የመያዣ ውል ስምምነቱ ግራ ቀኙ የሚዋዋሉት የእነሱም እንደዚሁ የውክልና ስልጣን ያስፈልጋል። ሌላው የዚህ የቤት መያዣ ውል ስምምነት እየተደረገ በመሆኑ የቤት ካርታ ያስፈልጋችኋል ማለት ነው። እነዚህን ቅድመ ሁኔታዎች ወይም እነዚህ ሰነዶች አሟልታችሁ ውሉን መዋዋል ትችላላችሁ ማለት ነው። እንግዲህ ቅድም እንደነገርኳችሁ ዕዳው ሳይከፈል ከቀረ ገንዘብ ጠያቂው ወይም አበዳሪው መብት ያገኘበትን ወይም በመያዣ የያዘውን የማይንቀሳቀስ ንብረት ወይም ቤት ይወስዳል የሚል ስምምነት ተቀባይነት እንደሌለውና የውል ስምምነቱ ፈራሽ ስለመሆኑ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 1351 97 ቅጽ 22 የሰጠው አስገዳጅ የሕግ ትርጉም አለ። ይሄንን እንደ example ወይም እንደ ምሳሌ ነው የጠቀስኩላችሁ እንጂ ሌላ ተመሳሳይ ውሳኔዎችም እንደዚሁ በተለያዩ የሰበር መዝገቦች እናገኛለን። እነሱን ሌላ ጊዜ በሌላ ርዕሰ ጉዳይ አያይዤ እማቀርብላችሁ ነው የሚሆነው። በመሆኑም ከዛሬ ቪዲዮ እጅግ እንደተጠቀማችሁ እንደዚሁም ለሌሎችም ይህንን ሐሳብ share በማድረግ የብዙ ሰው ጥያቄዎችን እናንተም መመለስ እንደምትችሉ ተስፋ አድርጋለሁ። ለዛሬ ይዤላችሁ የቀረብኩት አጠር ምጥን ግልጽ በሆነ ሁኔታ ይህንን ይመስል ነበረ። እንግዲህ የዛሬው የህግ ምክርና ትንታኔ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። እንደተለመደ ሁሉ ይህን ቻናል ለሌሎች እንዲደርስና እህት ወንድሞቻችሁ ተጠቃሚ እንዲሆኑ share፣ like ማድረግ አትርሱ። Subscribe ያላደረጋችሁ የፕሮግራም ተከታታዮች subscribe በማድረግ እንዲደርስ እንድታደርጉት እጋብዛችኋለሁ። በሌላ ጠቃሚ ህግ ምክርና ትንታኔ እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ።